ዝምታዬን እንደ ድክመት አትዩት፣ በውስጥ ያለ እውርነት ተደብቆ እንጂ አልሞተም። እንግዲህ ሌሊት 1 ሰዓት ለሁለት አስር ጉዳይ ቴሌ ኢንስትግራም ላይ ሀይሚዬ የኛ ቅመም የኛ ጀግኒት ይህን ጥቅስ አሰራጭታለች፣ አጋርታናለች ማለት ነው። እንግዲህ ኢትዮጵያ ሌሊት እንዴት እንዳልተኙ እኛ ሲያው ስደት ላይ የመዳም ቅመም ያው ከልጅ ጋርም ስለሆንኩ ነው እኔ ብዙ ጊዜ ቶሎ እና ሆኖም ግን እንግዲህ ሀይሚዬ ይሄን አጋርታለች ውዶቼ። እውነት ነው። ለምን እስካሁን ሀይሚዬ ዝም ስትል አንዳንዴ ዝም ያለ ሁሉ ስህተተኛና ወንጀለኛ ነው የምናደርገው ማለት ነው። ለምን እውነታው ግን ዝም ያለው ሰው ጋር ነው ያለው። ስለዚህ አንዳንዶቻችን እንጠንቀቅ። እንደዚሁም ደግሞ አሰን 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 በጣም ሀይሚዬን እያስጠቆርክ ነው ወንድሜ ማለት ነው። በዚህ አጋጣሚ የምታረገው act እንደዚሁም ደግሞ የሆነ ሚስጥር አለ ሚስጥር አለ ስትል አንተ ሚስጥር አለ ባልክ ሰዓት ብዙዎቹ ሀይሚዬን ያስቀይሟታል። ሀይሚዬን በ comment ይሰድቧታል። ለምን ሚስጥሩ በቃ ምንም አይነት ሚስጥር የለም። ሀይሚዬ prank ን ያደረገችው አንተም ታውቀዋለህ፣ አንተም ለብሩክ ነግረካል። እንኳን አንተ ብሩክም ያውቋል prank መሆኑን ገባክ? ስለዚህ ዛሬ ላይ ሀይሚዬን ባታስጠቁራት ያው ጥሩ ነው ማለት ነው። እዚህ ጋር ውዶቼን የሀሰንን ያው አስተያየት ነው በተለቀቀው ቪዲዮ ልክ ነው የምንሰጠው። ሲቀጥል ደግሞ ውዶቼ ማለት ነው ምን አለ መሰላችሁ አንዳንዶቻችሁ ያልገባችሁ አላችሁ ማለት ነው። ያልገባችሁ ማለት ውዶቼ ምንድን ነው ፍፄ ማለት የሀይሚዬ መከታ በጣም ለሀይሚዬ ያለው ደስ የሚል ነው ሁለ ነገሩ አነጋገሩ። ሆኖም ግን ውዶች አሁን ሀሰንና ፍፄ የሚናገሩት ነገር ምንድን ነው? እንትን ነው prank ወይ ያው prank ነው የሚባለው የሚጣሉት ምናምን እነሱ ሰላም ናቸው። ስለዚህ ቢቻላችሁ እንደኔ አስተያየት ስጡ እንጂ ሀሰንን መሳደብ ፍፄ መሳደብ ላ ለምን ሀሰን ያው ትክክል እየሰራ የለም። ሀሰን አሁንም ሀይሚዬን እያስጠቆረ ነው። ምን ይላል መሰላችሁ? ልብ ብላችሁ ካዳመጣችሁት ሚስጥር አለ ይላል። ሚስጥር የለም። ሚስጥሩ ሀላስ ሚስጥር አለ ሲል ለ audience የሚመስለው ምንድን ነው? ሌላ ወንድ የተባለው ነገር እውነት ነው የሚያስመስለው። እና ሀሰን ይሄን ነገር አስተካክል እና ያው ሀይሚዬ እንዳለችው እንግዲህ ሀይሚዬ ጥቅሱ በጣም ምርጥ ጥቅስ ነው። ለምን ዝም ያለው ጋር ነው እውነተኛ የሚገኘው። አንዳንዴ ምንድነው ብዙዎቻችን አንድ ሰው ዝም ካለ ወንጀለኛ ነው ጥፋተኛ ነው የምናደርገው እና አንዳንዴ ከስህተታችን እንመለስ ውዶቼ ማሮቼ ማለት ነው። እንደዚሁም ደግሞ ሀሰንና ፍፄ አልተጣሉም እኮ እንደ prank ነው። ገባችሁ? ሀሰን በእርግጥ የሚያደርገው ነገር ተገቢ አይደለም። ገባችሁ? እዚህ ጋር እኔ by the way ሀይሚዬ ስትለቅ ሀይሚዬ መስላኝ በጣም ደስ ብሎኝ ነበር። ድምፄን ሰምታችሁታል። ብዙም ደስ አላለኝም። ቪዲዮ ስሰራ 5 ደቂቃ ነው 4 ደቂቃ ለምን ሀይሚዬን እየጠበቅኳት ነበር by the way እና ሀይሚዬ አልመጣችም። ሆኖም ግን ያው ባለችበት ሰላም ትሁን። ሆኖም ግን እዚህ ጋር audience ኦች ዛሬም ውዶቼ እየቆየን እየቆየን አንዳንድ ነገር ማወቅ አለብን። ገባችሁ? ሚስጥር የተባለ ነገር የለም። ሀሰንና ሀይሚዬ prank አረጉ። ሀይሚዬ የወንድ ጓደኛ ሳይኖራት ማለት ነው። ብሩኬ ተበሳጨ። ብሩኬ ዱባይ ከደረሰ በኋላ prank ኡን ሀሰን ነገረው። ብሩኬ prank መሆኑን ዱባይ ከገባ ያውቃል። አንዳንድ audience ኦች ግን በጣም እኔ እንጃ ሀሰን by the way ሀይሚን እያስጠቆርካት ነው በዚህ አጋጣሚ ማለት ነው። ሚስጥር ሚስጥር አትበል። ሚስጥር ሚስጥርን ትተህ ዝም ብለህ ተውን። እንደዚህ የሚጮው ምናምን ያው prank ነው ገባችሁ? እና ትክክለኛው ምንድነው ሀይሚዬ መታመሟ ነው ትክክለኛው። በቃ እውነተኛው ሀይሚዬ መታመሟ ብቻ ነው እንጂ እዚህ ጋር ፍፄና ሀሰን የእውነት የተጣሉ መስሏችሁ አትሳደቡ፣ አስተያየት ስጡ። ከምር አስተያየት እኮ ነፍ አስተያየት መስጠት ይቻላል። እኔ አሁን comment ብዙ መጻፍ አልወድም፣ አነባለሁ፣ አያለሁ።
ከስድብ ውጭ አስተያየት መስጠት ነው እንጂ ፍፄና የሚደባደቡት ዝም ብለው ነው። እውነት አይደለም እኮ። በእርግጥ ፍፄ ምርጥ ሰው ነው። ላይምዬ መከታ ነው። ከምር ፍፄ በጣም ትትናው። እኔ ራሴ የት ጠፋ ፍፄ ወንድሞቹ አልነበር ልብ ብላችሁ ካዳመጣችሁ ማለት ነው። እና ውዶቼ ያው ከመሳደብ እንቆጠብ ባይ ነኝ። ሀይሚዬ በሰላም ትምጣለን። ለምን ያው ሚስጥር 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 የሚለው ነገር ምንም አይነት ሚስጥር የለም። ሀይሚዬን አታስጠቁር ማለት ነው። አንዳንዴ ከትልቅ ይቅርታ ጋር ሀሰን አነጋገር አይችልበትም። በጣም አነጋገር ይቀረዋል ማለት ነው። እና respect የሚባልም ይቀረዋል። ያው በሂደት እንግዲህ አስተያየት ያህል አስተያየታችሁ እናንተ እኮ ትምህርት ሰጪ አይደለም የምትሳደቡ comment ላይ ማለት ነው። እና by the way የእኔዎች ሳትሆኑ ያው እዛ የምናየውን ነው የምናገረው። ሀይሚዬ ላይ ያለው comment ን ነው እየተናገርኩ ያለው ውዶቼ ማለት ነው፣ እንዳትቀየሙ። እና prank ነው እነሱ የሚሰሩት እነማ ሀሰንና ፍፄ። ስለዚህ እኛ ደግሞ ብልጦንን መሳደብ የለብንም፣ አስተያየት መስጠት ነው ያለብን። ሀይሚዬ በጣም ነው የምታሳዝነው፣ ወላሂ እኔ ታሳዝነኛለች። ደስ የሚለው ነገር ግን በእሷ ቻናል ላይ ስለተጫነ ደግሞ ደስ ብሎኛል። ከምር በእሷ ሁሉም በእሷ ቪዲዮ እየሰራ ነው፣ እኔ ጭምር ሁላችንም ጭምር ማለት ነው። እና ጥቅሱ ቆይ ላስገባ። ዝምታዬን እንደ ድክመት አትዩት፣ በውስጤ ያለው እውርነት ተደብቆ እንጂ አልሞተም። እንግዲህ አስቡት አንድ ቀን ያው ፍርጥ ታደርገዋለች ሁሉ ነገሩ ማለት ነው፣ ሀይሚዬ ማለት ነው። እኔ understand አደርግሻለሁ ከምር። እና አንዳንዴ ምንድነው እኛ በማንኛውም ነገር ላይ ሚዲያ ላይ አንድ ሰው ወይ አንዱ ልጅ ወይ አንዷ ሴት እያለቀሰች ከሆነ ከሁለቱም አይተን አንፈርድም። ያ ዝም ያለው ላይ ነው የምንፈርደው። ሀይሚዬ ላይ ምንም አይነት ጥፋት የለም፣ ግን ዝም ስላለች ሁሉም እሷ ላይ ፈራጅ ማለት ነው። ሱብሃንአላህ። እና ዝምታዬን እንደ ድክመት አትዩት፣ በውስጥ ያለው እውርነት ተደብቆ እንጂ አልሞተም ማለት ነው። እና ጥቅሷ እንዴት ደስ ይላል! እና ዝምታዬን እንደ ድክመት አትዩት፣ በውስጥ ያለው እውርነት ተደብቆ እንጂ አልሞተም። እና በተቻለ መጠን ያው ሀይሚዬ በደህና ተሽሏት እንደ ድሯ መታልን ፍንድቅድቅ ስትልልን ሁላችንም እኔም ጭምር የባጢ ቋጡ እናወራለን። አሁን ግን አብሶ ሀሰን በጣም ተጠንቀቅ። ያንተ ንግግር ብዙዎችን እንዲሰድቧት ነው የምታደርገው ከምር። እና ሀይሚዬ እንግዲህ ይሄን ይመስላል ውዶቼ። አላህ ሙሉ አፊያዋን አድርጋ እንደ መጀመሪያቸው ከብሩክ ጋር መጥተው ሁላችንም ተደስተን ደስተኛ ሆነን ከምር እኔ ዛሬ ሰፍ ብዬ ስጠብቅ ብዙም አልተዋጠልኝም እላችኋለሁ። ትቼው እንደውም ተኝቼ ተመልሼ ተኝቼ ያው ከልጅ ጋር ስሆን በተገኘው ሰዓት ነው የሚተኛው እንደምታውቁት እንጂ ያው ከልጅ ጋር የተስተካከለ እንቅልፍም የለም እና ለዛ ነው ሀይሚዬ ለመኖሯ ግን ደብሮናል ማለት ነው። እና ባለችበት ዱአ እናድርግ ውዶቼ ማለት ነው። እና ሀሰን በጣም ተጠንቀቅ፣ ሀሰን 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 ተጠንቀቅ። ሀሰን ብቻ ሳይሆን ደግሞ እኔና እናንተ እንጠንቀቅ። ለምን አሁን ሀሰን በቃ ሌሎቹ እየመጡ የሚያወሩት ነገር prank ነው። ገባችሁ? እውነተኛው ሀይሚ እየታመመችው እና ብሩኬ ዱባይ ሄዶ ብቻ ነው። እኛ ማንን ማንን መሳደብ የለብንም፣ አስተያየት መስጠት ብቻ ማለት ነው። ገባችሁ? እና ይሄን የመሰለ ጥቅስ አጋርታናለች ማለት ነው። ቅመምዬ የኛ ጨረቃ እሷም ተሽላ ትምጣልን ማለት ነው። ሁላችንም የኛ ዱአ ነው። አላህ ባለችበት ይጠብቃት። ዝምታዬን እንደ ድክመት አትዩት። ዝም ያለ ሁሉ እኮ በቃ ደካማ፣ ዝም ያለ ሁሉ ጥፋተኛ። ገባችሁ? በውስጥ ያለው እውርነት በውስጡ ይዛ ዝም ያለችው ማለት ነው። ያጠፋችው ሁሉ በውስጥ ዝም ያለችውን እውርነት ተደብቆ እንጂ አልሞተም። ያልሞተ ነገር ደግሞ ነገ ከነገ ወዲያ ታወራዋለች። እናንተ ደግሞ ሀይሚዬን የሰደቡት ደግሞ ይሸማቀቃሉ ማለት ነው። እና ሀሰን ማስተካከል አለበት። ብዙ ጊዜ ሀሰን ነው አንዳንድ የሚያጠፋው ንግግር ላይ ማለት ነው። ይቅርታ ነው እሺ ውዶቼ፣ እኔ እየተሰደብኩ ሳይሆን አስተያየት ነው፣ በለቀቀው ቪዲዮ ነው እኔ አስተያየት የምሰጠው ማለት ነው። እና ሚስጥር ሚስጥር የሚባል ነገር የለም። ሚስጥር ሀላስ አከተመ። ብሩክም ሰምቷል prank መሆኑን። ስለዚህ ሚስጥር እያልክ በሌላ prank ና እንጂ ሚስጥር እያልክ ሀይሚዬን አታስጠቁርብን እልሃለሁ። በተረፈ ውዶቼ ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። አላህ ባላችሁበት ይጠብቃችሁ። እንግዲህ ሀይሚዬና ብሩኬ ፏ ብለው እንዲመጡልን ምኞታችን ነው። እኔም አሁን ቴሌግራም እየከፈትኩ ማየው እና ይሄን ይመስላል። ሌሊት ነው የተቀዳው። ያው እኔ ጋር ልጆች ሲተኙ ነው የሚተኛው። ሌሊት የተቀዳ ነው። ለማንኛውም ድምፄ ጉርነት ካለም ቻሉት እንግዲህ ይህን ይመስላል። ሁሌም ወዳችኋለሁ፣ አከብራችኋለሁ። Subscribe፣ like ለምታደርጉኝ thank you ብያለሁ። By the way ሌሊት ስላለው ሰው እኮ live ላይ ቁጭ ብሏል። እና እንግዲህ የሀይሚዬ ጥቅስ ይህን ይመስላል። ኢንስትግራም ላይ 1 ሰዓት ለሁለት ምናምን ጉዳይ በኢትዮጵያ አልተኛችም ማለት ነው። ከምር ሌሊት ነው የለቀቀችው።